እኔ እንደውም እንደዚህ በደንብ በግልጽ ቋንቋ ላስቀምጥልህ፣ በጣም በቀላሉ ቋንቋ፣ ጠቅላይ ሚኒስትር አብይና ዴክለርክ የምናወዳደር ከሆነ እንደ ለውጥ አራማጅ ማለት ነው፣ እንደ ለውጥ ሐዋርያ የምናወዳደራቸው ከሆነ ዴክለርክ በጣም ይበልጧቸዋል። በጣም ነው ቤተሰቦች የሚናፍቁኝ፣ ባለቤቴም ልጄም። ግን ያው ምንም ማድረግ አይቻልም። ለእኔ ብቻ ሳይሆን ቪዛ አሁን ማግኘት ማይቻለው በአጠቃላይ ኢትዮጵያውያን አይችሉም። በጦዘ ክፍፍል ባለበት ሁኔታ እንዴት ነው አንድ ፓርቲ 98%፣ 99% የምርጫ ውጤት ማምጣት የሚችለው? የለም ማለት ነው እኮ ክፍፍሉ። ምክክር ኮሚሽን አያስፈልጋትም ማለት ነው እኮ።
ድርድር ነው ይላል።
አይ ቆይ፣ እሱንማ ድርድሩን ድርድር ብለን አልተቀበለውም። ሳይቀበለው ወደ ምክክር ወስዶታል። ምክክሩንም ቢሆን ግን boycott አናደርግም። ይህን ሁሉ በደልና ይህን ሁሉ ወንጀል ለፈጸመ ፓርቲ ድምጻቸው የሚሰጡ ካሉ ባለዕዳነታቸውን ባለውለታነታቸውን የረሱ ናቸው። እንደ ጥቁር ጥቁር ለ National Party ድምፁ እንደሰጠ ነው የሚቆጠረው። 80 ከመቶውን ህዝብ መጤ የሚል መጤ ነህ፣ ስለዚህ መጤ ስለሆንክ ልዩ ጥቅም መክፈል አለብህ እየተባለ 80% የአዲስ አበባ ህዝብ አዎ መጤ ነኝ ብሎ ሙሉ ድምፁን ለዚህ ፓርቲ ሰጠ የሚለው ፌዝ ነው። የድርጅቴን የባልደራስን አቋም በትክክለኛው አግባብ ተረድተውት ከሆነ ክሱም ውድቅ ሆኖ እኔም ቤተሰቤን ለማየት ወደ አሜሪካ እገባለሁ ማለት ነው።
ከ11 ዓመት በላይ ታስሬ ድምፁን የአዲስ አበባ ህዝብ አልሰጠኝም የሚል እንድምታ ያለው ንግግር አለበት ካልተሳሳትኩ መጽሐፎት ላይ።
ይሄ ድርድር ነው ኢትዮጵያ የሚያስፈልጋት የሚለው ሀሳባችን አሁን የመጣ አይደለም። አሁን በመጨረሻ ላይ ህወሓት ደብረ ሲና ሲደርስ የመጣ ሀሳብ አይደለም። ዴክለርክ ወጡ። አንድ አሁኑ ማናቸው እንደ ጠቅላይ ሚኒስትር አብይ ማለት ነው።
ግን ይሄ ይመሳሰላል።
አይመሳሰልም። ልጨርስ፣ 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 ልጨርስ።
የደቡብ አፍሪካ የባርነትና የኢትዮጵያ ደግሞ ሌላ።
ጠቅላይ ሚኒስትር አብይ ስርዓቱን ጠጋግኖ ለማስቀጠል ነው። አሁን ዳራ ጋር ያለውን ችግር መሀላ ላይ አምጥቶ ኢትዮጵያን በእኛ ዘመን እንዳይበትናት እሰጋለሁ። በህወሓት ዙሪያ የገነባ ነው ጥምር ኃይል በሸኔም ላይ ተመሳሳይ አቋም መውሰድ አለበት ብለን እናምናለን። ድርድር ለእኛ አዲስ አይደለም። ሌሎች ሀሳቡን ተቀላቅሎ ሊሆን ይችላል። እሱ ምንም እኛ ማንም ቢቀላቀለን ችግር የለብንም። ሰሜን ላይ ያለውን ጥምር ኃይል ወደ ኦሮሚያ ውስጥ ወዳለው የ genocide ኃይል መዞር አለበት። እሱ ካስቆምኩም በኋላ አሁን ወደምትለው ወደ ዲሞክራሲ ጥያቄያችን እንገባለን።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይህ የሀሌታ መድረክ ፕሮግራም ነው። የሀሌታ መድረክ ፕሮግራም እንደሚታወቀው የተለያዩ እንግዶቻችን ወደ ስቱዲዮ በመጋበዝ በወቅታዊ ጉዳይ ላይ ውይይት እናደርጋለን። ዛሬ እንግዲህ ወደ ስቱዲዮችን የጋበዝነው አቶ እስክንድር ነጋ የባልደራስ ዲሞክራሲ ፓርቲ መሪና መስራች ናቸው። አቶ እስክንድር ነጋ ወደ እኛ ስቱዲዮ ለመምጣት ስንጠይቃቸው በፍጹም ቅንነት በተጣበበ ሰዓት ስቱዲዮችን ስለተገኙ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም ላመስግናችሁ፣ በተለይ ለሰጣችሁኝ እድል በጣም አመሰግናለሁ። በታሰርንበት ሰዓት ድምፅም ስለነበራችሁ በዚህ አጋጣሚ እናንተንም ውጭም ሆነው ድምፅ ለሆነ ሁሉ ማመስገን እፈልጋለሁ። እግዚአብሔር ያክብራችሁ።
አሜን። አቶ እስክንድር እንግዲህ እንኳን ለቤተሰብ ለሀገር ከታሰርክበት ተፈታም ለማለት እንዳሌታ
እሺ፣ እኔም አመሰግናለሁ።
መልካም። ከተፈታ በኋላ ቤተሰቦችን አግኝተሃል እስክንድር?
አዎ፣ ያው በስልክ ሁል ጊዜ እንገናኛለን።
በአካል ማለት ነው?
በአካል አይደለም። እነሱ ያሉት አሜሪካን ሀገር ነው። እኔ ያለሁት ያው አዲስ አበባ ነው። አዲስ አበባ ደግሞ እንደምታውቀው ኢትዮጵያ ውስጥ አሁን ቪዛ የአሜሪካን ኤምባሲ አይሰጥም። ስለዚህ ወደዛ ተጉዤ ላገኛቸው አልቻልኩም። ግን ያው በየዕለቱ በስልክ እንገናኛለን። ያው Zoom አለ፣ የዘመኑን ቴክኖሎጂ ታያለህ። በአካል ባንገናኝም daily ግን እንተያያለን፣ እናወራለን። እንግዲህ ቪዛ መስጠት ሲጀምር የአሜሪካ ኤምባሲ ተስፋ አደርጋለሁ ቪዛ አግኝቼ እንደምሄድ።
መልካም። አንዳንዶች ከአንተ ጋር ታስረው የነበሩ አንዳንዶቹ በጥሞና ውስጥ ናቸው። አንዳንዶቹ ቤተሰቦቻቸውን እያገኙ ሕክምና እያደረገኙ እረፍት እያደረጉ ነው። አንተ ግን ቀጥታ ወደ ትግል ነው የገባውና የቤተሰብ ናፍቆት፣ የልጆች ናፍቆት እንዴት ነው? እስኪ መቼም ከዚህ እንጀምር ብዬ ነው።
የአስገዳጅ ሁኔታ ስላለ ነው እንጂ በጣም ነው ቤተሰቦች የሚናፍቁኝ፣ ባለቤቴም ልጄም። ግን ያው ምንም ማድረግ አይቻልም። ለእኔ ብቻ ሳይሆን ቪዛ አሁን ማግኘት ማይቻለው በአጠቃላይ ኢትዮጵያውያን አይችሉም። እኔ እንደው የቪዛ process ኡ መጀመር ከጀመረ እኔ ቪዛ አይደለም የማወጣው፣ ቪዛ renewal የሚሉት አለ።
ስለዚህ ቪዛ የማግኘት እድል ሰፋ ይላል እንጂ አሁን አንተ ከዚህ በፊት ቪዛ ባታወጣ ኖሮ ሄደህ አሜሪካን ኤምባሲ ቪዛ ስጠይቃቸው ቀጠሮ 2 ዓመት ነው፣ ለ2 ዓመት ነው የሚቀጥረው። ግን እንደ አጋጣሚ ሆኖ እኔ ከዚህ በፊት ቪዛ ስላለኝ፣ ከዛም በፊት ደግሞ አሜሪካን ሀገር ውስጥ የኑሮ ፍቃድ ስለነበረኝ፣ green card ስለነበረኝ፣ እንግዲህ ተስፋ አደርጋለሁ ክስ የህወሓት ክስን ማይቀበል ከሆነ ማለት ነው የአሜሪካ መንግስት፣ ህወሓቶች ጦርነት እየቀሰቀሰ ነው እያሉ የከሰሱኝ ስለሆነ ምናልባት እንግዲህ ኤምባሲው ባይደን ባወጡት መመሪያ መሰረት፣ presidential directive የሚሉት አለ። በዛ መሰረት ጦርነት እንዲቀጥል፣ ጦርነት እንዲኖር የሚቀሰቅሱ ሰዎች ወደ አሜሪካ እንዳይገቡ ተከልክለዋል። ስለዚህ የህወሓት ከሰመረለት ወደ አሜሪካ መግባት አልችልም ማለት ነው። አይ አሜሪካኖች ደግሞ በትክክለኛው አግባብ የድርጅቴን የባልደራስን አቋም በትክክለኛው አግባብ ተረድተውት ከሆነ፣ ክሱም ውድቅ ሆኖ እኔም ቤተሰቤን ለማየት ወደ አሜሪካ እገባለሁ ማለት ነው።
አይ መልካም፣ እንግዲህ ከቤተሰብ ጀመርን ደግሞ ወደ ሀገር እንገባለን። ሀገራችን ኢትዮጵያ ከውስጥም ከውጭም ከፍተኛ ጫና የነበረባት እንደነበረ ግልጽ ነው። የውጭ ኃይሎች በተደራጀ መልኩ ማዕቀብ በመጣል ኢትዮጵያ ለማፍረስ ያደረጉት ጥረት አልተሳካም። እንግዲህ በሰሜኑም ላይ የተቀሰቀሰው ጦር ያው የራሱ አሻራ ጥሎ አልፏል። በዚህ ሁኔታ ግን በቅርቡ ኢትዮጵያኖችን የሚያስደስት አንድ ታላቅ ዜና በሀገሪቱ ቴሌቪዥን በቀጥታ ተላልፎ አይተናል። እሱም የኢትዮጵያ የህዳሴ ግድብ ኤሌክትሪክ ማመንጨት መጀመሩን እንዴት አየኸው? እንደ አንድ ዜጋ።
በጣም በተለየ ስሜት ነው የተመለከትኩት። በጣም አስደስቶኛል። ትዊተር ገጽ አለችኝ፣ ብዙም ተከታይ የላትም። እኔና በጣም ጥቂት ወዳጆቼ ናቸው እንትን የምንለው የምንከታተላት። እዛ ላይም ስሜትን ገልጫለሁ። ከፖለቲካ ባሻገር የሆኑ እኮ ብዙ ጉዳዮች አሉ የሚያስተሳስሩ እና ከነዛ መካከል አንዱ የአባይ ግድብ ነው። ስለዚህ ከገዢው ፓርቲ ጋር፣ ከኦህዴድ ጋር በጣም መሰረታዊ የሆነ ልዩነት አለን። ግን እንደዛም ሆኖ ቢያንስ ቢያንስ በአባይ ግድብ የኃይል በማመንጨቱ ከእነሱም ጋር ሆነን አብረን እንደሰታለን። ስለዚህ በአባይ ግድብ ብቻ ሳይሆን በሌሎችም ጉዳዮች አሉ ሀገራዊ የምንላቸው። ለምሳሌ አንድነቱን ከእስር ቤት ከወጣን ጀምሮ የምናነሳው ጉዳይ አለ። የኢትዮጵያ አንድነት ጉዳይ፣ የጸረ ህወሓቱ ትግል ከፖለቲካ ባሻገር ነው። በኢትዮጵያዊነት የምናምን ሁሉ በጋራ ልንሰለፍለት የሚገባው ዓላማ ነው። ለምን ህወሓት የሚታገለው ብልጽግናን ከስልጣን ለማውረድ አይደለም፣ የቀድሞ አጋሮችን ከስልጣን ለማውረድ አይደለም፣ አገር ለማፍረስ ነው። ስለዚህ የሀገር ጉዳይ ስለሆነ የፖለቲካ ልዩነቶቻችንን ወደ ጎን ትተን ህወሓትን እንደ ሀገር፣ እንደ አንድ ህዝብ መታገል አለብን። በተመሳሳይ መንገድም ሸኔ ደግሞ በኢትዮጵያ ውስጥ የዘር ፍጅት ለመፈጸም የሚንቀሳቀስ ድርጅት ነው። ኢትዮጵያን ለመበተን ብቻ ሳይሆን እሱንም ደግሞ እንደ ሀገር ከጸረ ህወሓቱ በህወሓት ዙሪያ የገነባ ነው አንድነት፣ በህወሓት ዙሪያ የገነባ ነው ጥምር ኃይል በሸኔም ላይ ተመሳሳይ አቋም መውሰድ አለበት ብለን እናምናለን። ግን እንደገና ደግሞ የኢኮኖሚውም ጉዳይ አለ፣ የልማት ጥያቄዎች አሉ፣ ወዘተ፣ የሉዓላዊነት ጥያቄ አለ። ቅድም ጨረፍ አድርገዋል። ማዕቀብ በዚህ በጦርነት ሰዓት ላይ ሀገር ለመናድ አደጋ ላይ በወደቀችበት ሰዓት አንዳንድ ሀገሮች ማዕቀብ ጥለውብናል። አሜሪካን መጥቀስ እንችላለን። ይሄንም ከፖለቲካ ባሻገር ስለሆነ እንደ ህዝብ፣ እንደ አንድ ሀገር ህዝብና እንደ አንድ ሀገር ዜጋ በጋራ የምንጋፈጠው ነገር ነው። ስለዚህ ያንን በዛ አውድ ነው እንትን አባይ ግድብን ያየሁት ማለት ነው። በጣም ደስተኛ ነን። ሁላችንም ልንደሰት ይገባል። ግን አላለቀም። ያለምነውን 6000 ሜጋዋት ነው ያለምነው፣ 6000 ሜጋዋት እስከሚያመነጭ እና እኛ ብቻ ሳንሆን ጎረቤት ሀገር ሱዳንም፣ እኛ ብቻ ሳንሆን ግብፅም፣ እኛ ብቻ ሳንሆን ጅቡቲም፣ ሶማሌም፣ ኬንያም ቀጠናዊ በሆነ ደረጃ ሁላችንም የምንጠቀምበት ግድብ እንዲሆን እመኛለሁ።
መልካም። እንግዲህ ሀገራችን ላይ ከተከናወኑ መልካም ነገሮች መሀል ምን ተሰማ ለማለት ፈልገህ ነበረ። እንግዲህ ስሜትን ገልጸልናል። ዛሬ ከአንተ ጋር ውይይት ሳደርግ በፓርላማው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጉዳይ ላይ ማብራሪያ ሰጥተው እንደጨረሱ ነው ከአንተ ጋር ውይይት ማደርገው። የፓርላማውን ውሎውን በምን መልኩ አየኸው? እንዴት ታዘብከው? በአንተ እይታ ማለት ነው።
እንግዲህ ቅድም ቃለ ምልልሱን ከመጀመሪያችን በፊት ትንሽ ጨረፍ እንዳደረግኩልህ እስከ 7 ሰዓት ድረስ ተከታትየዋለሁ። ከ7 ሰዓት በኋላ ሌላ የመስክ ስራ የምንለው አለን። አንዱ ባልደራስን የሚለየው ቢሮ ውስጥ የሚውል አመራር አይደለም ያለው። እኛ ሁል ጊዜ ከፊል ስራችን አብዛኛውን ስራችንን ቢሮ ውስጥ ግን ደግሞ በማይናቅ ደረጃ ጎዳና ላይ ነው የምንውለው እና የመስክ ስራ የጎዳና ላይ ስራ ስለነበረ ወደዛ መውጣት ነበረብኝ 7 ሰዓት ላይ። ስለዚህ ከ7 ሰዓት በኋላ ያለውን አላየሁትም። እስከ 7 ሰዓት በነበረው ግን አብዛኛውን ጊዜያቸውን ያሳለፉት የኢኮኖሚ ጉዳዮች ላይ አስተያየት በመስጠት ነበረ። እሱ ለእኔ በጣም ቀልድ ነው እውነት ለመናገር በኋላ እንመለስበታለን።
እሱ ላይ ማውራት እንችላለን።
ግን በደንብ ያዩት አልመሰለኝም። እንደውም አብዛኛውን ጊዜ እንደ ቀልድ አድርገው ነው ያለፉት። ያ እኔ ስህተት ነው ብዬ አምናለሁ። ግን ስትጠይቀኝ እመለስበታለሁ።
መልካም። ያው እንግዲህ ለነገሩ ፕሮግራሙ እስከ 7 ሰዓት የዘለቀ ነው እንዳየነው። የመጀመሪያው part እስከ ሻይ ሰዓት ድረስ የሀገሪቱን ኢኮኖሚ፣ ስለ ሀገሪቱ ጠቅላላ ጉዳይ፣ ስላለበት ሁኔታ፣ የሀገሪቱን ኢኮኖሚ፣ ስለ ግብርና ነው ማብራሪያ የተሰጠው። ከሻይ በኋላ ነው ይጠበቅ የነበረው ማብራሪያዎቹ የተሰጡት። ካነሷቸው core core ነገሮች ላይ ውይይት እናደርጋለን።
እሺ።
ከያው የሀገሪቱ ኢኮኖሚ ያለችበት ሁኔታ ላይ አንዱ ከተናገሩት ችግር ውስጥ እንግዲህ ያው ከተማችን እንደምናየው በመላው ሀገሪቱ የነዳጅ እጥረት በከባዱ ህዝቡን እያሰቃየ ነው። ነገሮች ሁሉ ከነዳጅ ጋር የተያያዙ እንደሆኑ ይታወቃል። የዛ ዋናው ችግሩ መንግስት በብዙ ሚሊየን ብር ድጎማ የሚያመጣው ነዳጅ እየተዘረፈ ከሀገር ውጪ በቦቴ እየተጫነ እየተሸጠ ነው። ስለዚህ በክልል ያላችሁ ጸጥታ አስከባሪዎች ይህንን ነዳጅ ይዞ የሚወጣ ይዛችሁ ቦቴውንም ውረሱ፣ ነዳጁንም ተጠቀሙበት የሚል ምሬት በተቀላቀለው መልኩ ተናግረዋል። እና ይህን ንግግር ሰምተው ከሆነ በአንተ እይታ መንግስት ግን አስከብሮ በአገሪቱ border የሀገሪቱን ፍጆታ ማለት ነው፣ ነዳጅ ትልቁ ጉዳይ ነው። የዚህን ያህል ተጽዕኖ መፍጠር ሳለበት ብለህ ታስባለህ ወይ?
አይ ምንም በዚህ ላይ ምንም ማነሳው ተቃውሞ የለኝም። ነዳጅ የሚገዛው በዶላር ነው። ዶላር ደግሞ በጣም ውድ ነገር ነው። ከራሳችን ቀንሰን ነው ቡናውንም ሌሎች ነገሮችንም ወደ ውጭ ልከን ነዳጅ የምንገዛው። ስለዚህ ኢትዮጵያውያን ናቸው። ኢትዮጵያ በምታገኘው ዶላር መጠቀም ያለባቸው ኢትዮጵያውያን ናቸው። ጎረቤት ሀገራት ደግሞ እንደዚሁ ዜጎቻቸው ለፍተው ወደ ውጭ በሚልኩት እና በሚያገኙት ዶላር ነው ነዳጅ ገዝተው መጠቀም ያለባቸው። ስለዚህ ከኢትዮጵያ ውጭ ነዳጅ ከኢትዮጵያ ወደ ጎረቤት ሀገር ሲሄድ አንድ ግብር ከፋይ፣ አንድ ኢትዮጵያዊ ድርሻውን እንደተቀማ ይቆጠራል። ስለዚህ መንግስት ይህን ኃላፊነቱን መወጣት አለበት። ድንበራችንን ማስከበር አለበት። ለዚህ ጠንካራ የሆነ ጉምሩክ ያስፈልገናል። ጠንካራ የሆነ የጸጥታ ኃይል ያስፈልገናል። እንደምናውቀው ይሄ መንግስት በዚህ በኩል ብዙ ብዙ ወቀሳ የሚደርስበት ነው። ጠንካራ አይደለም። ሀገሪቷ በምትፈልገው ደረጃ ማዕከላዊ መንግስቱ ጠንካራ አይደለም። ይሄ ያለፉት 3 ዓመታት፣ 3 ዓመት ተኩል የጠቅላይ ሚኒስትሩ ዘመን መገለጫ ነው። እንደ ሙሉ ለሙሉ ከዚህ በፊት እንደነበረው ወደ ዘመነ መሳፍንት ገብተናል ባንልም ግን ወደዛ ጋር የሚያዳርስ ደረሰ የሚያስብል ሁኔታ ነው ያለው። ማዕከላዊ መንግስቱ በጣም የተዳከመበት ሁኔታ ነው አሁን ያለው። ስለዚህ ተስፋ የምናደርገው እንግዲህ አሁን ህወሓትም ስለተመለሰ፣ ህወሓትም ቢያንስ እስከ ትግራይ ድንበር ድረስ ስለተመለሰ ማዕከላዊ መንግስቱ ራሱን ለማጠናከር እድል ያገኛል ብለን ተስፋ እናደርጋለን። እኛ ብዙ ልዩነትም ቢኖረን ማዕከላዊ መንግስታችን ግን እንዲጠናከር እንፈልጋለን። እሱን ነው ወደ ዲሞክራሲያዊ ስርዓት ማሻገር የምንፈልገው። ስለዚህ ጥሩ ነው፣ ሀሳቡ ጥሩ ነው። በሙያው ላይ ያሉም ሰዎች ብልጽግናን ሳይሆን የሚያገለግሉት ይህን ሲያስቆሙ የኢትዮጵያን ሕዝብ፣ ለብልጽግና ሳይሆን ታማኝነታቸው ለኢትዮጵያ ሕዝብ መሆኑን ተረድተው ነዳጁንም እህሉም በህገ ወጥ መንገድ፣ ማናቸውም ነገር በህገ ወጥ መንገድ ከሀገር እንዳይወጣ ቢሰሩ መልካም ነው እንላለን።
መልካም፣ እንግዲህ በፓርላማ ዋና መወያያ ርዕስ ከነበሩ ጉዳዮች ላይ አንዳንዶቹ ላይ ውይይት እናደርጋለን። እሱም ብሔራዊ ምክክር ጉዳይ ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰፊ ማብራሪያ ሰጥተዋል። ከፓርላማውም የተነሱ ጥያቄዎች ነበሩ። የእናንተን ፓርቲ ደግሞ በዚህ ጉዳይ ላይ መግለጫ አውጥቷል ካልተሳሳትኩና የመግለጫው ሀሳብና ብሔራዊ ምክክርንስ እንዴት ይመለከቱታል? እሳቸው የሰጡትን ማብራሪያ ያው ብሔራዊ ምክክር ለሀገር ጠቃሚ እንደሆነ፣ ኢትዮጵያን የሚያሻግር ሀሳብ እንደሆነ፣ ኢትዮጵያ ውስጥ ይነሳሉ የሚባሉ ጉዳዮች፣ ከምድር በታች አሉ የሚባሉ ጉዳዮች ለምክክርና ለውይይት እንደሚቀርብ ግን ድርድር እንዳልሆነ አበክረው ተናግረዋል። ለምን ፓርቲያቸው የህዝብ ይሁንታ በማግኘት በምርጫ ያሸነፈ፣ በፊታችን ላሉት 4 ዓመት ከምናምን ውክልናው የተሰጠው መሆኑን አበክረው ተናግሯል። እና ድርድር ሳይሆን ምክክርና ውይይት ነው። እነዚህ የተመረጡት ደግሞ ሰዎች ለዚህ ምክክርና ውይይት መደላደል መቅረብ ያለባቸው ሰዎች እንደሆኑ ጠቆም አድርገው አልፈዋል። እና የእርሶም እይታ የፓርላማውን ውሎ አቶ እስክንድር እስኪ እንዴት ገመገሙት?
እንግዲህ በእኛ እይታ ቀደም ብለንም ከመጀመሪያው አንስቶ ስንገልጽ ነበር። የኢትዮጵያን ችግር ለመፍታት የሚቻለው በምክክር አይደለም፣ በድርድር ነው የሚል አቋም ነው ያለን። የድርድሩንም አይነት አስቀምጠናል። እኛ የምንለው ኢትዮጵያ የሚያስፈልጋት በደቡብ አፍሪካ ጀምሮ ግን ወደ ሌሎች ሀገሮችም ተሻግሮ፣ ወደ ሌሎች የአፍሪካ ሀገሮች ተሻግሮ፣ ከአፍሪካም ባሻገር ወደ ላቲን አሜሪካ ተሻግሮ፣ ከላቲን አሜሪካም ባሻገር በኤዥያ፣ በአውሮፓም ጭምር፣ በምስራቅ አውሮፓ በተለይ በቀድሞ ሶቪየት ሪፐብሊኮች እና በምስራቅ አውሮፓ በድሮ ዘመን የኮሚኒስት በነበሩት ሀገር ተሻግሮ እንደሰራ የሚታወቅለት የደቡብ አፍሪካ የእርቅና የእርቅ ሂደት ነበረ። Peace and reconciliation process የሚሉት፣ የእርቅና የሰላም የሚሉት፣ ማለትም የደቡብ አፍሪካን ከአፓርታይድ ስርዓት ወደ ዲሞክራሲያዊ ስርዓት፣ አሁን ወደምትገኝበት የዲሞክራሲያዊ ስርዓት ያሻገረ ሂደት አለ። ኢትዮጵያ የሚያስፈልጋት እሱ ነው። ኮፒ ነው የሚያስፈልጋት። የራሴ መንገድ አለኝ ብላ አዲስ መንገድ ለመቀየስ መሞከር የለባትም ነው የምለው። እንደ ህዝብ በተፈተነው መንገድ ብንሄድ ይሻላል። ይሄ መንገድ ቅድም እንዳልኩት በተለያየ ሀገራት በጣም የተለያየ ባህል፣ ታሪክ ያላቸው ሀገሮች ተፈትኖ እንደሚሰራ የተረጋገጠ ሲሆን በዛ መንገድ ብንሄድ ይሻላል የሚል ነበረ። ይሄ ምንድን ነው ዋናው መገለጫው ምንድን ነው? የደቡብ አፍሪካ ውስጥ የነበረው የ peace reconciliation ሂደት ምንድን ነው ዋናው መገለጫው ያልን እንደሆነ በሂደት ውስጥ ያሉት ባለድርሻ አካላት እኩል እኩል መሆናቸው ነው። አንድ ባለቤት የለም። ሂደት ውስጥ ሁሉም እኩል ናቸው። በጋራ ነው ባለቤትነታቸው። አንዱ ይሄ ነው። ሁለተኛው የተሳተፉበት ባለድርሻ አካላት እነማን ናቸው የሚል ፖለቲካ ድርጅቶች አሉ፣ የሲቪክ ተቋማቶች አሉ፣ የሙያ ማህበራት አሉ፣ ወዘተ፣ ወጣቶች አሉ፣ ሴቶች ወዘተ። በአጠቃላይ ማህበረሰብ ውስጥ ያሉ የተለያዩ አደረጃጀቶች በሂደት ውስጥ እንዲሳተፉ የተደረገው እንጂ ለፖለቲካ ድርጅቶች ብቻ የተሰጠ ሂደት አልነበረም። ስለዚህ የሀገሪቷ ባለቤት፣ የደቡብ አፍሪካ ባለቤት የፖለቲካ ድርጅቶች ብቻ ሳይሆኑ holistic የሆነ በጣም ሙሉ ሙሉ ህብረተሰቡን የሚሳተፍበት ያደረገ ነው። በዛ መንገድ ነበር መሄድ የነበርንበት። አሁን ከዛ በተቃራኒ ነው እኛ የሄድነው። ከሁሉ አስቀድሞ ሂደቱ ላይ ገዢው ፓርቲ ባለቤት ነው። ሌላው አድማጭ ነው፣ ተቀባይ ነው። እኛም ጭምር ማለት ነው። ሁለት በፖለቲካ ድርጅቶች ብቻ የሚሳተፉበት ሂደት ነው ያለው እና ብዙ አብዛኛው ሲቪል ማህበረሰብ የምንለው አሁን ቅድም የጠቀስኩልህ እንደ ሙያ ማህበራት፣ እንደ civil society፣ ወጣቶች፣ ሴቶች፣ ጡረተኞች እነዚህ በሙሉ የተሳተፉበት አይደለም። ግን እነዚህ በሙሉ በውጤቱ ላይ እንትን አላቸው። በውጤቱ ላይ ትልቅ በሀገሪቷ እጣ ፋንታ ላይ የሚወሰን ስለሆነ ውጤቱ እነሱንም ይነካል የሂደቱ። ስለዚህ በዚህ መስፈርቶች፣ በእነዚህ ሁለት ዋና ዋና መስፈርቶች ሂደቱ ከወዲሁ ተሰናክሏል ማለት ይቻላል። ለዚህ ዋናው መገለጫው ደግሞ የኮሚሽነሮቹ አመራረጥ ነው። አመራረጥና የጸደቁበት ሂደት ነው። ቅድም እንዳልኩ ሌሎቻችን ተመልካቾች ነን። ምንም ትርጉም ያለው ድርሻ አልነበረንም።
ኮሚሽነሮቹን የኮሚሽነሮቹ እነማን ናቸው በሚለው ውስጥ የይስሙላ ተሳትፎ ነበር። መድረኩም ለህዝብ ክፍት ነው ተብሎ ነበረ። ጥቆማ ተቀብለናል ተብሏል። ይሄ በሙሉ በህወሓት ዘመን እንደነበረው ነው፣ የይስሙላ ነው እንጂ አሁን ተቃዋሚ ፖለቲካ ድርጅቶች በትክክል ገለልተኛ ናቸው ብሎ የሚያምኑባቸው ግለሰቦች ከነዚህ ከ42ቱ ኮሚሽነሮች መካከል የተካተቱበት ሁኔታ አይደለም ያየ ነው። ከ42ቱም ወደ 11 በሚወርድበት ጊዜ ይልቅ ከተቃዋሚ የፖለቲካ ድርጅቶች የሂደቱ አካል ናቸው ይሆናሉ ከተባሉት የፖለቲካ ድርጅቶች ይልቅ ገዢው ፓርቲ ገለልተኛ ናቸው ብሎ ያመናቸው ግለሰቦች ናቸው። አሁን
አይደለም እንግዲህ እዚህ ላይ የቀረቡት ሰዎች ከብዙ ሰው መሀል ናቸው ተመርጠው ኮሚሽነሮች የተመረጡት። ህዝቡም ደግሞ የህዝብ ተሳትፎ አድርጎ በእርግጥ በአንዳንዶቹ አመራረጥ ላይ የፓርላማው ላይ ሰብሳቢው ብዙ ማብራሪያ ሰጥቷል። ተከታትሎት ከሆነ እርስዎ ያሉት ግን core ሀሳብ ላይ ትንሽ መነጋገር እንፈልጋለን። እርስዎ ፓርቲዎትም እንደሚል በዚህ ውይይት አይደለም የሚያስፈልገው ድርድር ነው ይላል።
አይ ቆይ እሱንማ ድርድሩን ድርድር ብለን አልተቀበለውም። ሳይቀበለው ወደ ምክክር ወስዶታል። ምክክሩንም ቢሆን ግን ቦይኮት አናደርግም።
መንግስት ምን ብሎ ይከሳል መስሎት? የእርስዎ ፓርቲን ጨምሮ አቶ ልደቱ አያሌው ያቀረቡት ጽሁፍ ነበር ከዚህ ቀደም፣ ኢንጂነር ይልቃል፣ ዶክተር መረራ ጉዲና የሚያቀርቡት ተመሳሳይ ሀሳብ አለ። እሱም በድርድር ሰበብ ድምፅ ያጡ ፓርቲዎች ስልጣንን ለመቆናጠጥ የሚሄዱት አካሄድ ነው። መንግስት ደግሞ ብልጽግና ፓርቲ በመላው ሀገሪቱ ህዝቡ መርጦት ይሉንታ ሰጥቶት ለሚቀጥሉት 5 ዓመታት ሀገሪቷን እንዲመራ ህዝቡ ፀሐይ ዝናብ ሳያግደው ወጥቶ መርጦናል እያለ ነው። በዚህ ሁኔታ ውስጥ ሀገሪቷ ላይ የተለያዩ ኪሮሶች በመፍጠር በማጨናነቅ ስልጣንን የመያዝ ወይንም ስልጣንን የመጋራት ስትራቴጂ ነው እና ይሄ ድርድር የሚለው ቃል የሚታሰብ አይደለም ይላል መንግስት። እርስዎ በዚህ ጉዳይ ላይ ምን ይላሉ?
አዎ እሱን እኮ ብያለሁ። Actually ይሄንን እኛ ከተመሰረትን ጀምሮ እንደዚህ አይነት ድርድር እንደሚያስፈልጋት ሀገሪቷ ስንናገር ነበር። ለምሳሌ ከሁሉም ቀድመን በኮቪድ ምክንያት ምርጫው እንደተላለፈ ታስታውስ እንደሆነ አንዳንዱ የሽግግር መንግስት ሲል፣ አንዳንዱ አይ ያለው መንግስት ባለበት ሆኖ መቀጠል አለበት ሲባል እኛ የባላደራ መንግስት መቋቋም አለበት ስንል ነበረ። ይሄ ድርድር ሀሳብ ከዛ ጋር በቀጥታ የተያያዘ ነው። የሚያስፈልጋት የባላደራ መንግስት ነው። የባላደራ መንግስት ሲባል ምን ማለት ነው ለሚለው እኛ ያን ጊዜ ያቀረብነው ሁለት አይነት የባላደራ መንግስት አለ። አንድ ከተለያዩ ፓርቲዎች የሚውጣጣ ባላደራ መንግስት አለ። ሁለተኛው ደግሞ ቴክኖክራቶች በባለሙያዎች የሚመራ የባላደራ መንግስት ሊኖር ይገባል ነው ያለው። ግን እንዳልኩት ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች በጣም ጫፍና ጫፍ ያሉ ስለሆነ በፖለቲካ ድርጅቶች ጥምረት የሚመሰረት የባላደራ መንግስት መቋቋም ስለማይችል ሁለተኛውን አማራጭ በባለሙያ የሚመራ የባላደራ መንግስት ይሁን ነበር ያልነው። ሆኖም ግን የባላደራው መንግስት ተልእኮ ሀገሪቷን ለነፃ ምርጫ ማዘጋጀት ነው። ጣሊያንን ለምሳሌ ወስደናል።
ጣሊያን ምርጫ አድርጋለች እኮ ሀገሪቷ።
ልመጣ ነው። በዛን ጊዜ ገና ምርጫው ከመደረጉ በፊት ምርጫው ትክክል ነው ትክክል አይደለም ወደሚለው እመጣልሃለሁ። ፍትሃዊ ነበር ፍትሃዊ አይደለም የሚለው እመጣልሃለሁ። ግን እንዴት ከየት መጣ ድርድር የምትሉት ከየት መጣ የሚለውን ለማለት ነው። ከዚህ በፊት ከነበረን አቋም ጋር የአንድ ሳንቲም ሁለት ግልባጭ ነው ለማለት ነው። እና በዛን ሰዓት በባለሙያዎች የሚመራ የባላደራ መንግስት ነው የሚያስፈልገው ስንል ባለሙያዎቹ ሀገሪቷን ማዘጋጀት ያለባት ማነው ተልኳቸው ነፃ ምርጫ የሚደረግበትን አውድ መፍጠር ነው ስንል ነበር። እና በዛ ማዕቀፍ ውስጥ የባላደራው መንግስት ባለድርሻ አካላት የምንላቸውን አሁን ቅድም እንደጠቀስኩልህ የፖለቲካ ድርጅቶችን፣ የሲቪክ ተቋማትን፣ ማህበረሰብ በአጠቃላይ አሁን ይሄ አሁን ብልጽግና ምክክር ኮሚሽን ብሎ ያስጀመረው ሂደትን እሱን እንደሱ አይነት መድረክ አዘጋጅቶ ባለድርሻ አካላቱን አደራድሮ በዛ ውጤት ላይ ተመርኩዞ ነፃና ፍትሃዊ ምርጫ ይደረግ ስንል ነበር። ስለዚህ የኛ ይሄ ድርድር ነው ኢትዮጵያ የሚያስፈልጋት የሚለው ሀሳባችን አሁን የመጣ አይደለም። አሁን በመጨረሻ ላይ ህወሓት ደብረ ሲና ሲደርስ የመጣ ሀሳብ አይደለም። አንዳንዶች እዛ ላይ እንትን ብለዋል። የዛሬ በኮቪድ ምርጫው እንዲተላለፍ ሲወሰን አይ ብልጽግና መቀጠል አለበት፣ የሽግግር መንግስትም ድርድርም ማነው የባላደራ መንግስት መኖር የለበትም ሲሉ የነበሩት ዛሬ እንዳልከው ድርድር ለኢትዮጵያ የሚያስፈልጋት ድርድር ነው ወደሚል አቋም ይዘዋል። እኛ ግን እንደዛ አይደለንም፣ አልተገለባበጥንም፣ አቋማችን አልተለወጠም። በፊት የነበረን አቋም ነው ይዘን እየቀጠልን ያለ ነው። ስለዚህ ድርድር ለእኛ አዲስ አይደለም። ሌሎች ሀሳቡን ተቀላቅሎ ሊሆን ይችላል። እሱ ምንም እኛ ማንም ቢቀላቀለን ችግር የለብንም። ግን ምንጩ ግን ከመጀመሪያው ጀምሮ ይህን ሀሳብ ይዘን ስንታገል የነበረው እኛ ነን ለማለት ነው። ራሳችንን ለመካብ አይደለም። ግን record ተጨባጭ በሆነ record አለ። እሱን ወደኋላ መለስ ብሎ መመልከት ይገባል። አሁን እንዳልከው ወደ ምርጫው ልምጣልህ። ምርጫው ውጤት እንዴት ትመለከቱታላችሁ? ነፃና ፍትሐዊ ምርጫ አድርጌ ነው የተመረጥኩት ይላል ላልከው፣ እሱማ ባይል ነው እኮ የሚገርመው ማለቱ አይገርምም። ግን እስቲ ከኢትዮጵያ ወጣ እንበልና የሌሎች አፍሪካ ሀገሮችን ወይም ደግሞ ሌሎች በሌላው ዓለም ላይ በምስራቅ አውሮፓ ለምሳሌ ቤላሩስ የምትባል ሀገር አለች። ከሩሲያ ጎን ነች። ታውቃታለህ ብዬ፣ ሚንስክ ነው ዋና ከተማዋ። ተርክሜስታን፣ እነዚህ ex Soviet republics የሚባሉት 15 ሪፐብሊኮች አልነበሩም ሶቪየት ህብረት የነበሩት? አሁን 15 ቦታ 15 ሀገራት ሆነዋል። በእነሱ አብዛኛው ሀገራት ውስጥ ምርጫ ሲደረግ ገዢ ፓርቲው የምርጫ ውጤቱ ጊዜ 98 99% ነው የሚያመጡት። ዝርዝር ውስጥ ሳንገባ የዛ ውስጥ የነበረውን የፖለቲካ ሂደት ሳንመለከት መላው ዓለም የሚበይነው የምርጫውን ውጤት ብቻ ይዞ አይ እነዚህ ሀገሮች ላይ የተደረገው ምርጫ fake ነው ብለን ነው በቃ የምንቀበለው። አንገባም ዝርዝር ውስጥ። አሁን ቤላሩስን እንደ ምሳሌ አንስቼልሃለሁ። ቤላሩስ ውስጥ ያለውን እኛ ዝርዝር ፖለቲካ አናውቅም፣ ግን ለይስሙላ ምርጫ poster child የምንለው እንደ ምልክት አድርገን ልትወሰድ ትችላለች ቤላሩስ ውስጥ። ለምን ገዢው ፓርቲ ከ98 ከ95 ከመቶ በላይ ውጤት ነው የሚያስመዘግበው። በሌሎች አፍሪካ ሀገሮች አምባገነንነት አለባቸው በምንላቸው የአፍሪካ ሀገሮች ውስጥም ከ95 ከ98 99 100% ምርጫ ማድረግ የተለመደ ነው። ብቻ ምን ለማለት ፈልጌ ነው፣ የትኛውም ዓለም ላይ በየትኛውም በዓለም ውስጥ ባለው በየትኛውም ሀገር ላይ የምርጫ ውጤት 98%፣ 99%፣ 95%፣ 90% ሲያሳይ ወደ ዝርዝር አይገባም። ይሆናላቸው የይስሙላ ምርጫ ነው የሚባለው። እና የኢትዮጵያ ምርጫ በዛው ፈሰስ ውስጥ ነው ያለው። ዝርዝር ውስጥ መግባት አይገባንም። ለምን ልበል? ዝርዝር ውስጥ መግባት አያስፈልግም። ምርጫ ውጤት ራሱ
ምርጫውን ይገልጻል እያሉኝ ነው።
ልምጣልህ፣ ይቅርታ አቋረጥኩ፣ ማቋረጥ የለብኝም። ግን አንድ ማስረጃ ልስጥህ። ምክክር ኮሚሽን ያስፈልገናል ለምን ተባለ? ኢትዮጵያ ውስጥ ያለው ክፍፍል የጦዘ ክፍፍል ስላለ ነው። በጦዘ ክፍፍል ባለበት ሁኔታ እንዴት ነው አንድ ፓርቲ 98%፣ 99% የምርጫ ውጤት ማምጣት የሚችለው? የለም ማለት ነው እኮ ክፍፍሉ። ምክክር ኮሚሽን አያስፈልጋትም ማለት ነው እኮ። አንድ ፓርቲ በአንድ ሀገር ውስጥ የብዙሃን በዚህ ደረጃ የብዙሃን ድምፅ ማግኘት የሚችል ከሆነ ብሔራዊ መግባባት አለ ማለት ነው። አሁን ወደምንለው ምክክር ኮሚሽን መሄድ አያስፈልገንም። መሬት ላይ ያለው ተጨባጭ ሁኔታ ግን የጦዘ ክፍፍል ስላለ ነው ወደ ምክክር ኮሚሽን ውስጥ መግባት ያለብን። ይጋጫል፣ ይጋጫል። በአንድ በኩል ምክክር ኮሚሽን ሀገሪቷ ተከፋፍላለች፣ ክፍፍሉ ጦዟል፣ ሀገር ልጠፋ ነው እየተባለ፣ በሌላ በኩል ደግሞ አንድ ፓርቲ 98% ምርጫ አሸንፏል። ቀልድ ነው እኮ፣ ቀልድ ነው ተሼ። ለማንኛቸውም
የመንግስትን ሀሳብ ለመግለጽ ያህል የመንግስት ሀሳብ
እና እንግዳ ምክክር ኮሚሽን ይተዋል። እኔ የምለው በዚህ ደረጃ confidence ካለው፣ የሚተማመን ከሆነ፣ ልበ ሙሉ ከሆነ፣ ይህን ያህል ድጋፍ አለ የሚል ከሆነ ብልጽግና ማድረግ የነበረበት፣ ብልጽግና ኢህአዴግ ማድረግ ያለበት ይህን ምክክር ኮሚሽን መተው ነው። ለምን እኛ እንደዚህ አይነት consensus የለም፣ እንደዚህ አይነት ብሔራዊ መግባባት የለም፣ ጡዘት አለ፣ ክፍፍል አለ የምንለው ሰዎች በጣም አናሳ ነን። ከትርጉም የምንገባ አይደለንም። Ignore ልንደረግ እንችላለን። እና በዛ ደረጃ እንመልከተውና የምርጫ ውጤት የምርጫውን፣ አይ ይቅርታ፣
መንግስት ምን ይላል መሰለህ?
የምርጫውን ውጤት ቀልድ ነው፣ ቀልድ ነው፣ ምኞት ነው፣ ቅዠት ነው።
ወደ ሰላም አይወስደንም። ተሼ፣ ወደ ሰላም አይወስደንም።
ወደ ምርጫ ግን ገብታችኋል። ምርጫውን አምናችሁበት ወደ ምርጫ ገብታችኋል።
አዲስ አበባ ላይ 80% ህዝብ መጤ ነው፣ መጤ ስለሆነ ልዩ ጥቅም መክፈል አለበት የሚል ፓርቲ 100% የምርጫ ውጤት አመጣ። ስለዚህ ስለ ሂደቱም ይናገራል። 80%ውን ህዝብ መጤ የሚል፣ መጤ ነህ፣ ስለዚህ መጤ ስለሆንክ ልዩ ጥቅም መክፈል አለብህ እየተባለ 80% የአዲስ አበባ ህዝብ አዎ መጤ ነኝ ብሎ ሙሉ ድምፁን ለዚህ ፓርቲ ሰጠ የሚለው ፌዝ ነው። ዋናው ቁም ነገር ምንድን ነው? ወደ ሰላም አይወስደንም። ይሄማ ከሆነ፣ ምርጫ በዚህ ደረጃ ማሸነፍ የሚቻል ከሆነ ህወሓት ምን አጠፋ? የህወሓት ጭቆና መገለጫው ምንድን ነው?
እሱም እንዲህ አድርጓል።
ምርጫው ነው እኮ፣ የምርጫው ውጤት ነው። የምርጫው ውጤት ነው። በዛ ነው በዋናነት ሲወገዝ ይኖረው። በዛ ነው ቅቡልነቱን በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ያጣው። ስለዚህ ይህንን ለጊዜው ትተነዋል። የተውንበት ምክንያት አለ። ቅድም ያልኩ ነገር አለ። ከፖለቲካ የሚበልጥ ጉዳይ አለ። እሱም የሀገር ጉዳይ ነው። ይችን ሀገር ለመናድ ትልቅ ጦርነት ተከፍቷል። ስለዚህ አሁን ያነሳሁልህን ጥያቄ ወደ ጎን መተው አለብን፣ ማስቀመጥ አለብን። ሀገር ይበልጣል። የምንፈልገውን ዲሞክራሲ የምናቆምበት የምንገነባበት ሀገር ያስፈልገናል። ግን ያንን አስተማማኝ ደረጃ ላይ ካደረስን በኋላ በሁለተኛ ደረጃ በዚህ በወለጋና በኦሮሚያ ውስጥ ያለውን ጭፍጨፋ አስቁመን፣ እሱ ደግሞ ሁለተኛ ጉዳይ ነው። በዛ እናቆም። ሰሜን ላይ ያለውን ጥምር ኃይል ወደ ኦሮሚያ ውስጥ ወዳለው የ genocide ኃይል መዞር አለበት። እሱ ካስቆምን በኋላ አሁን ወደምትለው ወደ ዲሞክራሲ ጥያቄያችን እንገባለን። ያን ጊዜ በደንብ እንከራከራለን።
መልካም፣ አቶ እስክንድር እጅግ አድርገን እናመሰግናለን። የምርጫው ሀሳብ ላይ ሳንወጣ ላላቋረጥ እየሞከርኩ ነበረ።
ይቅርታ።
አይ ችግር የለውም። መንግስት በኢትዮጵያ ታሪክ ታይቶ ተሰምቶ የማይታወቅ ምርጫ አድርጌያለሁ ብሏል። የፖለቲካ ፓርቲዎች በፍጹም ነፃነት ባልደራስ ለዲሞክራሲ ፓርቲም በአዲስ አበባ ውስጥ ነው ያየሁት። በየአካባቢው ፖስተር ለጥፎ በነፃነት በሚዲያም ምርጫ ቅስቀሳ ሲያደርግ ነበረ። የአዲስ አበባ ሕዝብ ደግሞ በነቂስ ወጥቶ መርጧል። እርሶም ደግሞ በጻፉት በእርሶ በቅርብ በታተመው መጽሐፍ ላይ ምርጫውን በመታዘብ ከ11 ዓመት በላይ ታስሬ ድምፁን የአዲስ አበባ ሕዝብ አልሰጠኝም የሚል እንድምታ ያለው ንግግር አለበት ካልተሳሳትኩ መጽሐፎት ላይ።
ጥሩ፣ ወደ መጽሐፉ እንመጣለን።
ምርጫውን የአዲስ አበባውን የኢትዮጵያ ሕዝብ ይመርጠኛል ያለ መንግስትን መርጧል ብሎ መንግስት ያምናል። እናንተ ደግሞ ምርጫው ያው ቅድም እርስዎ እንደሚያብራሩልኝ 98 አሸንፎ ካል ምን ንግግር ያስፈልጋል? Almost ምርጫው 2% ብቻ በዚህ ሀገር ተቃዋሚ ካለ የምን ብሔራዊ ምክክርና ንግግር ያስፈልጋል? እንደውም እንደሌለ ነው የሚቆጠረው። ስለዚህ ምርጫው ይህንን አይገልጽም እያሉ ነው። የፓርቲያቸው ወደ ምርጫ ገብቶ ምርጫ ቦርድን በሚያደርገው ውይይትም ምክክርም ተወካዮቻችሁ ተገኝቶ የምርጫውም ቆጠራውም ሁሉም ነገር ተጠናቆ አገረ መንግስት ተገንብቶ መንግስት እንግዲህ ግማሽ ዓመት በላይ ሄደዋል። ቅቡልነት ያለው መንግስት እንዳለ ነው የሚነገረው። በዚህ ጉዳይ ላይ እናንተ ደግሞ አሁን ቅድም ያነሷት ድርድር ትቅርና ውይይቱ ይቅርና መደራደር ማለት ባጭሩ ቅድም እርስዎ ባብራሩት በአቋራጭ ወደ መንግስት ስልጣን የመምጣት ስትራቴጂ ነው ይሏቸዋል። እነዚህን ጠቅላላ አድርገው ቢነግሩን።
እሺ፣ ካረዘምኩኝ አቁመኝ፣ ተቆጣኝ።
አይ ኧረ
አይ ተቆጣኝ፣ ችግር የለውም። እኔ እኮ ጋዜጠኛ ነበርኩኝ።
በየፈለጉት ያለ አብረን ነው። ያ በመሀል ድንገት
መጀመሪያ ነገር አንቱ አትበለኝ፣ እንደውም አንተ በለኝ።
አንተ ልበል፣ Thank you.
ለምን እንትኑም ይጠፋኛል፣ መልሱም ይጠፋኛል። እና ሳረዝምብህ ደግሞ አደራ ምልህ በተለይ አድማጮቻችንን እንዳይሰለቹ፣ አንተ እንኳን ትሰለቸኛለህ ብዬ አላስብም። የሙያ ታላቅህ ነኝ።
በጣም።
ግን አድማጮቻችን እንዳይሰለቹ እንድታቆመኝ እጠይቅሃለሁ። እኔ አልቀየምህም። ለማንኛቸውም ወደ እንትን እንሂድ። ወደ ቅቡልነት ያለው በታሪክ ታይቶ የማይታወቅ ምርጫ አድርገናል እና ተቃዋሚዎችም እንደ ልብ ተንቀሳቅሰው ብዙ ሰው ብዙሃኑ ሕዝብ እንዳየው ተሸንፈዋል ወደሚለው ትርክት እንግባ። አሁንም ወደኋላ መመልስህ ወደ 2007 ምርጫ ልወስድ እፈልጋለሁ። 2007 ላይ ህወሓት መራሹ ኢህአደግ በኢትዮጵያ ውስጥ ምርጫ ነፃ ምርጫ አድርጌ ፖለቲካ ድርጅቶች እንደ ልብ በነፃነት ተንቀሳቅሰው ህዝቡ ብይኑን ሰጥተው 100% ምርጫ አሸነፍኩኝ ብሎ ነበረ። አሁን ብልጽግና አመጣሁት ከሚለው የምርጫ ውጤት የ2 ነው የ3 ከመቶ፣ 3 ከመቶ አይሆንም actually፣ ከ2 ከመቶ በታች ልዩነት ነው ያለው። 100% አሸነፍኩኝ ብሎ ነበረ። 2008 ላይ የሆነው እናውቃለን። 2008 ላይ ከአንድ ዓመት በኋላ አመፅ ነው ይህችን ሀገር እንትን ያላት፣ ያመሳት ከዳር እስከ ዳር። እሱ ብቻ አይደለም። በነገራችን ላይ 2007 ላይ ያንን ምርጫ ባሸነፈ ጊዜ ኦባማ ወደ ኢትዮጵያ መጥተው ነበር። ወደ ኢትዮጵያ መጥተው ገዢው ፓርቲ ተወዳጅ መሆኑን በአደባባይ መስክረውለት ነው የሄዱት። ምርጫውን አጣቅሰው ማለት ነው። በዛን ጊዜ የነበረው የተፈጠረው ድባብ፣ አሳሳች ድባብ እስከዚህ ደረጃ ደርሶ ነበር። የአሜሪካው ፕሬዚዳንት መጥተው 100% አሸነፍኩኝ፣ 100% አሸነፍኩኝ የሚለውን ገዢ ፓርቲ በትክክል በህዝብ ይወደዳል ብለው መስክረው ነው የሄዱት። ይሄንን እሳቸው የኢትዮጵያን ጉዳይ አጥንቶ አይደለም እንደዛ መስክረው የሄዱት። እዚህ ያለው አሜሪካን ኤምባሲ አለ። ቤተኛ ነኝ እኔ በነገራችን ላይ አሜሪካን ኤምባሲ በጣም ጥሩ ግንኙነት አለኝ። ውጭ በማልታሰርበት ሰዓት ላይ በማንኛቸውም ሰዓት ገብቼ መነጋገር እንችላለን። Anyway ምን ለማለት ፈልጌ ነው፣ እነሱ ጋር የተለየ እንትን የለኝም፣ የተለየ አጀንዳ የለኝም፣ የተለየ ወቀሳ መሰንዘር አይደለም። ግን በወቅቱ ተሳስተው ነበር መስሏቸው ያንን የምርጫ ውጤት ልክ አሁን እንደሚባለው፣ አሁን የዚህ የብልጽግና ደጋፊዎች እንደሚሉት እንዴ ምን ተጽዕኖ ተደረገ፣ ፊት ለፊት እኮ የታየ ነው፣ ነፃ ምርጫ ተደርጎ ነው እኮ ያሸነፈው፣ በቃ ተቃዋሚዎች አልቻሉም። በዛን ጊዜ የነበረው ሰማያዊ ፓርቲ ነበር። ምን ሰማያዊ ፓርቲ ላይ ምን ደረሰበት? ኦፌኮ ላይ ምን ደረሰበት? እነ ዶክተር በየነ ጴጥሮስ ላይ ምን ደረሰባቸው? ፊት ለፊት እያየን እንዴ ሞከሩ፣ ህዝቡ አንድም ድምፅ አልሰጣቸውም ተብሎ ነበርና እሱን እንትን አንበለው እምልህ ይሄ አሁን የምርጫው በኢትዮጵያ ታሪክ ታይቶ የማይታወቅ ምርጫ ነበር የሚባለው ነገር ወደ ጎን እንተወው። ቅድም መድገም እንዳይሆንብኝ እንጂ ቅድም እንዳልኩ ምክክር አያስፈልገንም እሱ የምንቀበል ከሆነ ለሚለው፣ አይ አንተም አምነህ ነበር እኮ፣ አምነሃል፣ መጽሐፍህን እኮ እያነበብነው ነው፣ እዛ ላይ እኮ የአዲስ አበባ ህዝብ ድምፅ ነፈገን ብለህ የጻፍከው ነገር አለ ያልከው አለ። እንደዛ አይነት ስሜት ፈጥሬ ከሆነ ስህተት ነው፣ ችሎታ ማነስ ነው ማለት ነው። እኔ ሀሳቤን ስገልጽ በዛ መልክ አይደለም የገለጽኩት።
11 ዓመት የታገልነው እያለን
የታገል ነው 11 ዓመት የታሰርን፣ 11 ዓመት የታገልኩ ሳይሆን ከዛ በላይ ነው የታገልኩት፣ ግን 11 ዓመት ታስሬያለሁ። አሁን እሱ ጽሁፍ የተጻፈው ይድረስ ባለ ማነው ባለ ዕዳነታቸውን ለዘነጉ የሀገሬ ሰዎች ነው ርዕሱ። ደግሞአለሁ። ይድረስ ባለ ዕዳነታቸውን ለዘነጉ የሀገሬ ሰዎች ነው የሚለው። እሱ ሲባል እንደው ባለ ዕዳነታቸውን የዘነጉ እነማን ናቸው ወደሚለው እንሂድ። ይሄ ማለት በባለፈው ምርጫ ውስጥ ብዙሃኑ ህዝብ ለብልጽግና ድምፁን ሰጠ አይደለም። ትንሽም ቢሆን ለብልጽግና ድምፁን የሰጣል። አዲስ አበባ ውስጥም ለብልጽግና ድምፁን የሰጠ ሰው አለ። እኛ አሁን ውጤቱን ብንቃወም፣ ውጤቱን ባንቀበልም ማለት ነው። ለእነሱ የተጻፈ ነው። አሁን ብዙሃን ናቸው አናሳ ናቸው የሚለው ያ ጥያቄ ነው። እሱ ያከራክረናል ወደፊት። እኛ አናሳ ናቸው ነው የምንለው፣ ብልጽግና ብዙሃን ናቸው ነው የሚለው። ግን እኔ የጻፍኩት ለማን ነው? አናሳ ነው፣ አናሳ ናቸው ግን በትክክል ለብልጽግና እኛ ኢህአዴግ የምንለው ማለት ነው ድምፃቸውን ለሰጡት የተጻፈ ጽሁፍ ነው፣ የተጻፈ መልእክት ነው። በእኔ ባለ ዕዳነታቸውን ረስተዋል፣ ዘንግተዋል ብዬ ነው የማስበው። ለምንድን ነው እንደዚህ የምለው? ደቡብ አፍሪካ ውስጥ አፓርታይድን ሲታገል የኖረው ድርጅት ANC ይባላል። 80 ዓመት ነው የታገለው። ከዛ ውስጥ 27ቱን ዓመት እንደምናውቀው ኔልሰን ማንዴላ በእስር ቤት ነው ያሳለፉት። በመጨረሻ ሰዓት ላይ የአፓርታይድን ስርዓት ያፈረሰው ግን ANC አይደለም፣ አንገዳግዶታል። ከመውደቁ በፊት ግን ከ National Party የሚባል አለን ጊዜ የአፓርታይድ ስርዓትን ዴክለርክ ወጡ። እንዳሁኑ ማናቸው እንደ ጠቅላይ ሚኒስትር አብይ ማለት ነው።
ግን ይሄ ይመሳሰላል።
አይመሳሰላል። ልጨርስ፣ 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 ግድ የለም፣ ጥሩ ጥያቄ ነው።
የደቡብ አፍሪካ የባርነትና የኢትዮጵያ ደግሞ ሌላ ነው።
ልጨርስ። ለምን አንተ እንደምታውቀው አውቃለሁ። አንተ በደንብ አንተ ታውቀዋለህ። ግን አንተ ፖለቲካ ደግሞ በደንብ ስር መሰረቱ ገብተህ ድረስ የምታውቅ ነህ። ግን አድማጩ ላያውቅ ይችላል በሚል ለእነሱ ብዬ ትንሽ ልበል። መጨረሻ ላይ ሲንገዳገድ National Party ጎዳናውን መቆጣጠር ሲሳነው ማብቃ ነው። ከ National Party ውስጥ አይ ይሄ ነገር ይሄ ማዕበል ጠርጎ ሊወስደን ነው፣ ስለዚህ ማዕበሉን መቀላቀል ነው የሚያዋጣን፣ ማዕበሉን ለመመለስ አይደለም ብለው ዴክለርክ የሚባሉ አንተ በደንብ ጠቅሳቸዋል። መጥተው አብዮተኛ ነኝ፣ በቃ የአፓርታይዱ ስርዓት ፋሽስት ነበር። ልክ አሁን ጠቅላይ ሚኒስትር አብይ የህወሓት ዘመንን በገለጹበት ቋንቋ ማለት ነው። ፋሽስት ነበር፣ ዘረኛ ነበር፣ inhuman ነበር ማለትም የሚል ቃል እንትን ብለው የደቡብ አፍሪካን አፓርታይድ ስርዓት አፈረሱት። እንደውም አሁን ያለው ገዢ ፓርቲ ኢትዮጵያ ውስጥ ያለው ብልጽግና የእሳቸውን ያህል አልሄደም። እሳቸው ከህገ መንግስቱ ነው የጀመሩት። ከህገ መንግስቱ ነው የጀመሩት። ህገ መንግስቱን ቀደው የታሪክ ቆሻሻ መጣያ ውስጥ ነው የጣሉት። ከዛ ጀምሮ ምርጫ ሲደረግ ግን የደቡብ አፍሪካ ህዝብ ወይኔ ዴክለርክ ዴክለርክ እኮ ነፃ ወጣን ብሎ ሲጨቁነው ለነበረው National Party እና ያ ጨቋኝ ስርዓት ያወጣቸው ዴክለርክ ደግሞ በታማኝነት ያንን የጨቋኝ ስርዓት ሲሰሩ ነበር። ያን ሁሉ ረስቶ ድምፁን ANC ነፍጎ ለ National Party አልሰጠም። እኛም ሀገር ይሄን ነው ያልኩት። እኛም ሀገር ጠቅላይ ሚኒስትር አብይ አህመድ እንደ እውነተኛ እውነተኛ አብዮተኛ ናቸው ብንል እንኳን፣ ግን አብዮተኛ አይደሉም እሳቸው፣ reformist ነኝ ብለዋል። ቢሆኑ እንኳን የህወሓትን ስርዓት ከነ ህገ መንግስቱ፣ የጦርነት ምንጭ ከሆነው ህገ መንግስቱ ቢጥሉት እንኳን በነፃ ምርጫ ውስጥ እሳቸው ለሚመሩት ኢህአዴግ፣ እሳቸው ለሚመሩት ብልጽግና ፓርቲ ድምፅ መስጠት ማለት አንድ ጥቁር ደቡብ አፍሪካዊ ድምፁን ለ National Party እንደመስጠት ነው የሚቆጠረው፣ ለዴክለርክ እንደመስጠት ነው የሚቆጠረው። እንደዚህ ነው ያልኩት። አሁንም ደግሞ እንደዚህ እላለሁ። አሁንም እንደዚህ እላለሁ። ኢትዮጵያ ውስጥ ድምፁን የሰጠ፣ 30 ዓመት የታገሉ፣ መስዋዕትነት የከፈሉ በጣም ብዙ ኢትዮጵያውያን የህይወት መስዋዕትነትን ጨምሮ ባለበት ሁኔታ ነፃ ምርጫ ሲመጣ ይህን ሁሉ በደልና ይህን ሁሉ ወንጀል ለፈጸመ ፓርቲ ድምፃቸው የሚሰጡ ካሉ ባለዕዳነታቸውን ባለውለታነታቸውን የረሱ ናቸው። እንደ ጥቁር ጥቁር ለ National Party ድምፁ እንደሰጠ ነው የሚቆጠረው። መብታቸውን እናከብራለን፣ አንሰድባቸውም፣ አናወግዛቸውም። ግን የሞራል ተግሳጽ እንሰጣቸው ይገባቸዋል። ለምን እንዳልኩ የኔን ተወው፣ 11 ዓመት እስር ቤት መቀመጤን ተወው፣ የህይወት መስዋዕትነት ግን ይከፈላል። በጣም በርካታ ኢትዮጵያውያን የእሱ ካሳ ኢህአዴግን በስልጣን ስሙን ለውጦ በስልጣን ማስቀጠል መሆን የለበትም ብዬ አምናለሁ።
መልካም፣ እንግዲህ ያው ወደ ለውጡና እርስዎ ማጣቀሻ የሚያደርጉት የደቡብ አፍሪካን የፖለቲካ የለውጥ ሂደትን እያቀረቡን ነው። የደቡብ አፍሪካና የኢትዮጵያ ግን ልዩነት አለው። ደቡብ አፍሪካ በነጮች አፓርታይድ ቅኝ አገዛዝ ውስጥ ነበረች። ኢትዮጵያ ደግሞ መልኩን ይቀይር እንጂ ሀገር ውስጥ ባሉ ገዢዎች አፓርታይድ ውስጥ ናት የነበረችው ላለፉት 27 ዓመታት። በዛ መሀል እንግዲህ ከገዢው ፓርቲ የተወጣጡ ካልረሳ ነው ጠቅላይ በጊዜው መሪ የነበሩት አቶ ኃይለማርያም ደሳለኝ በነበሩበት ጊዜ ከፍተኛ የፖለቲካ ፓርቲ ውይይት በማድረግ 17 ቀን ሙሉ የኢትዮጵያ ውስጥ በጭንቅና በምጥ ውስጥ በመሆን የተደረገ ውይይት አድርገው ይሄ ሪፎርም እንደመጣ ያው ይታወቃል። ይሄ ሪፎርም እንዲመጣ ደግሞ የኦሮሞ ቄሮች የጀመሩት ያቀጣጠሉት ትግል ወደ አማራም ወደ ሌላም ህዝቦች ወጣቶች በመቀጣጠሉ መንግስት መቆሚያና መቀመጫ ሲያጣ ያመጣው እንጂ መንግስት ወዶት አይደለም በጊዜው። በዚህ ወቅት ደግሞ የማይረሱት አቶ ለማ መገርሳ ነበሩ። በጊዜው ኢትዮጵያዊነት ሱስ ነው በሚል ኢትዮጵያን በምን መልኩ እንደታደጉ በመፍረስ ላይ በጭንቀት ላይ የነበረችን ሀገር የሚታወቅ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድም በሌላ ወደ ስልጣን ከመጡ በኋላ ኢትዮጵያና ኤርትራ መሀል የነበረውን ግንኙነት አስተካክለዋል። ሀገር ውስጥ የነበረው ተቀባይነታቸው ስለ እናት፣ ስለ ሀገር፣ ስለ አንድነት የሚናገሩት የሚያደርጉት እንቅስቃሴ እጅግ ተቀባይነት አላቸው። አልፎም ተርፎም የዓለም የኖቤል ተሸላሚ ናቸው፣ ሰላም ላይ በሰሩት ነገር ማለት ነው። ይሄ ባለበት ሁኔታ ከደቡብ አፍሪካ አፓርታይድ ፓርቲ ጋር ብልጽግናን እያወዳደሩ መቅረብ ተገቢ ነው? አቶ ስንት?
እኔ እንደውም እንደዚህ በደንብ በግልጽ ቋንቋ ላስቀምጥልህ፣ በጣም በቀላሉ ቋንቋ ጠቅላይ ሚኒስትር አብይንና ዴክለርክን የምናወዳደር ከሆነ እንደ ለውጥ አራማጅ ማለት ነው፣ እንደ ለውጥ ሐዋርያ የምናወዳደራቸው ከሆነ ዴክለርክ በጣም ይበልጧቸዋል። ለምን? ዴክለርክ የአፓርታይድ ስርዓት ከስር መሰረቱ መነቀል አለበት ብለው ከህገ መንግስቱን ጭምር ያስለወጡ ናቸው። ወደ ስልጣን የመጡበት ሂደት ተመሳሳይ ነው። አሁን ቅድም ገልጸዋል አንተ።
ጎዳናዋን መቆጣጠር፣ ሀገሪቷን መቆጣጠር ሲያቅታቸው ነው ዴክለርክም ወደ ስልጣን የመጡት፣ ጠቅላይ ሚኒስትር አብይ አህመድም የመጡት። በነገራችን ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ለውጥ ያስፈልጋቸዋል ብለው ሳይገደዱ ለለውጥ ሀገሪቷን አላዘጋጁም። ሀገሪቷን መቆጣጠር ስላቃታቸው ነው። ልክ አንተ ባስቀመጥከው ለደቡብ አፍሪካ ባስቀመጥከው መልክ ማለት ነው። ለማንኛቸውም ስልጣን ላይ ከወጡ በኋላ ግን ስልጣን ቅድም እንዳልኩት አብይና ዴክለርክ ስልጣን ላይ የወጡበት መንገድ ተመሳሳይ ነው። ስልጣን ላይ ከወጡ በኋላ ግን የሄዱበት መንገድ ተቃራኒ ነው። ጠቅላይ ሚኒስትር አብይ ስርዓቱን ጠጋግነው ለማስቀጠል ነው አሁን እየሞከሩ ያሉት። ጠጋግነው ከነ ህገ መንግስቱ፣ የአንድ ፓርቲ በላይነቱ፣ ከነ ሂዝቡላ ምርጫው፣ ከነ ጭቆናው። እኛ እኮ በሐሰት ተከሰን እስር ቤት አንድ ዓመት ተኩል አሳልፈናል። በአጠቃላይ ስርዓቱን አብዮት ከስር ነቀል ለውጥ አያስፈልገውም፣ ጥገና ብቻ ነው የሚያስፈልገው ብለው የህወሓት legacy ለማስቀጠል እየታገሉ፣ በአንጻሩ ዴክለርክ ደግሞ የአፓርታይድን ስርዓት ከስር መሰረቱ ነቅለው ደቡብ አፍሪካን የዲሞክራሲ ሞዴል ለአፍሪካ ብቻ አይደለም ለዓለም አድርገዋታል። ስለዚህ ማን ነው ትክክለኛው የለውጥ ሐዋርያ ብትለኝ ዴክለርክ ናቸው። ሁለቱም ደግሞ በነገራችን ላይ ጠቅላይ ሚኒስትር አብይ ብቻ አይደለም፣ ዴክለርክም የሰላም ኖቤል ተሸላሚ ናቸው። እና ኢትዮጵያ በዚህ በኩል አልታደለችም። አዝናለሁ ይሄንን ስል።
ማለትም
አልታደለችም። ዴክለርክ ያስፈልጋት ነበር። ከኢህአዴግ ውስጥ መውጣት የነበረበት ኢትዮጵያዊ ዴክለርክ ያስፈልጋት ነበር። ኢትዮጵያዊ ዴክለርክ
ኢትዮጵያዊ
አዎ፣ ከስር መሰረቱ አብዮት እንደሚያስፈልግ የሚቀበል መሪ ቢያወጣ ኖሮ ኢህአዴግ ነበር ኢትዮጵያ የምትታደለው ወደ መፍትሄ የምንሄደው። ግን አልታደልንም ለኛ። ከዛ ይልቅ የህወሓትን ስርዓት አሁንም ጠጋግኖ ለማስቀጠል የቆረጠ አመራር ነው ስልጣን ላይ ያለው። መጨረሻው እኔ የምሰጋው ምንድን ነው? ሀገራችንን እንዳያፈርስ ነው። ስልጣን ላይ መቆየቱ አለመቆየቱ ብዙም አያሰጋኝም፣ ችግር የለውም። እኛ መከራ በመቻል የምንታወቅ ነው ኢትዮጵያውያን፣ እንችላለን። ይሄ እግዚአብሔር የሰጠን ጸጋ ነው፣ ፈጣሪ የሰጠን ጸጋ ነው። ግን መጨረሻው ግን የአሁኑ ሂደት ዳር ሀገር ላይ ሳይሆን መሀል ሀገሩ፣ ዳር ሀገር ያለውን ችግር መሀል ላይ አምጥቶ ኢትዮጵያን በእኛ ዘመን እንዳይበትናት እሰጋለሁ።